ሰላማችሁ በእጥፍ ብዝት ይበልላችሁ። እግዚአብሔር ከእናንተ ጋር ይሁን። ዛሬ የማሳያችሁ በጣም ቆንጆ ዝፍ የሚባል ማለት ነው የሞሮኪያንን አሰራር አሳያችኋለሁ። እኔ ብዙ ጊዜ ለእራት እጠቀማለሁ እዚህ ቤት ማለት ነው። እራት ላይ ሰራለሁ ማለት ነው። የሚያስፈልገኝ እቃዎች አሉ። እዚህ ጋራ ሶሞሎኒያ፣ ይሄ እንደምትመለከቱት ሶሞሎኒያ ምንድን ነው የምትሉኝ፣ ይኸው ጽሁፉ ከታች አለላችሁ። ይኸው በእንግሊዝኛ። በተረፈ ከታችም እጽፍላችኋለሁ። ሁሌ ነው የምጽፍላችሁ፣ እናንተ ስለማታዩት ነው እንጂ። ከዛም እዚህ ጋራ አለኝ፣ 1 ኪሎ ነው የምጠቀመው እኔ ዛሬ 1 ኪሎ ሶሞሎኒያ፣ ይህ የበስቡሳ መስሪያው ማለት ነው። ሶሞሎኒያ 1 ኪሎ እጠቀማለሁ። ዱቄት 2 ኩባያ እጠቀማለሁ፣ ፍርኖ ዱቄት ማለት ነው። ጨው ግማሽ የሾርባ ማንኪያ እጠቀማለሁ። እዚህ ጋራ የምጠቀመው ውሃ ነው የምጠቀመው ማለት ነው። ከዛን okay፣ አሁን እዚህ ጋራ ሶሞሎኒያውን ጨምራለሁ። ሶሞሎኒያውን ጨምራለሁ። ከዛ እዚህ ጋራ ዱቄቱን ጨምራለሁ። ከዛን ጨውን ጨምራለሁ። ከዛ ውሃ ጨምራለሁ። ከዛ አቦከዋለሁ ማለት ነው። እሺ ጓደኞቼ፣ እየጠነከረ ነው የሚመጣው። እኔ 1 ኩባያ ከግማሽ ውሃ ጨምሬበታለሁ ማለት ነው። ሊጡን ለማብኳት አስተውሉ። እርሾ አይጨመርበትም፣ baking powder ም አይጨመርበትም፣ ምንም ነገር አልጨምርበትም። የጨመርኩት ውሃ፣ ጨው፣ ሶሞሎኒያ፣ ዱቄት ማለት ነው። እነዚህ ናቸው እንግዲህ ግብአቶቹ። ይሄንን ለ1 ሰዓት ያክል፣ ከዛ በላይም ሊሆን ይችላል፣ 20 ደቂቃም ሊሆን ይችላል። ለአንድ ሰዓት፣ እኔ አሁን ለአንድ ሰዓት ከምናምን ለ2 ሰዓትም ሊሆን ይችላል። እንደዚህ ሽፍን አድርጌ በላስቲክ አስቀምጠዋለሁ ማለት ነው። ይሄ ምጣድ ነው። ከዛ እንዲገለብጠዋለሁ። እንዲህ አይነት ምጣድ ያስፈልገኛል። የራሱ ምጣድ አለው ካለ ግን አይኖርም። ብዙ ጊዜ እንዲህ አይነት ምጣድ ነው የሚያስፈልገኝ። እሺ፣ እዚህ ጋር ሊጤ፣ ሊጡ ቆንጆ ሆኖልኛል። አያችሁ፣ ጠንካራም አይደለም ምንም አይደለም። ቆንጆ ሊጥ ነው ያለው የሆነልን። ስለዚህ ሊጡን በዘይት ነው፣ የዘይት ኃይል ያስፈልገዋል እና ዱቄት አላስነካም፣ እጄም ዱቄት አላስነካም፣ ውሃም አላስነካም። ብቻ ዘይት ነው የሚያስፈልገኝ። ቅባት በዛ ምናምን ብትሉኝ የስራው ባህሪ ነው፣ የስራው ባህሪ ነው። እዚህ ጋር እንደዚህ ቆራርጣለሁ እናችሁ። እኔ ቀለል አድርጌ ነው ማሳያችሁ። ትንሽ ስራው እንትን ይላል ማለት ካካበዳችሁት ስራ ያካብዳል። ግን እኔ ቀለል ባለመልኩ ለሰራተኛ እንዲገባው ማለት ነው። ሰራተኛ ሳይሰለቸውም ሳይደክመውም እንዲሰራ ነው የምፈልገው። ለዛ ነው ቀለል አድርጌ። እሺ፣ እዚህ ጋር ዘይት አለኝ። ይኸው ይሄ ዘይት ነው። ይኸው ከዛ ይሄንን እንግዲህ ምን ማድረግ ነው? ማስፋት ነው በእጄ ማለት ነው። በእጄ ነው፣ በዘይት ኃይል ማለት ነው። እነክራለሁ ዘይት። እሺ፣ ስራው በጣም ፍጥነት የሚጠይቅ ስራ ነው። ፍጥነት ይጠይቃል። አያችሁ፣ አሁን እዚህ ጋር አንድ አለኝ፣ ሁለት አለኝ። ምጣድ ላይ እንትን ስለምለው ላብ ለብ ለብ ስለማደርገው ለዛ ነው። በጣም ሳስቷል እንደምትመለከቱት በጣም ማለት ነው። ይሄ እንዳለ ዘይት ነው። Okay፣ አያችሁ፣ እንደዚህ ያደረኩት።
ከዛ አመጣና ይህንን እንደዛ አደርገዋለሁ። ከዛ ይሄኛውን ደግሞ በራሱ ላይ እንደዚህ ደርበዋለሁ። እሺ፣ አሁን አያችሁ፣ ይህንን እንደዚህ ገለብጠዋለሁ። ከዛን ይህንን አመጣና እንደዚህ ገለብጠዋለሁ፣ እንደዚህ አደርገዋለሁ። ይሄ እዚህ ጋር እንደዚህ ገለብጠዋለሁ። ከዛ እንደዚህ አደርገዋለሁ። ከዛ እንደዚህ ገለብጠዋለሁ። እንደዚህ ነው የሚሰራውና ይኸውላችሁ፣ አያችሁ፣ እንደዚህ ይነሳል በራሱ ማለት ነው። እና እንደዚህ ነው የሚሰራው፣ አይጠባበቅም እርስ በራሱ። እሺ፣ አሁን እዚህ ጋር እንደምትመለከቱት እንዴት አባቱ እንደሚያምር፣ እንዴት አባቱ እንደሚያምር፣ በጣም ነው የሚያምረው። ይኸው አያችሁ ስስነቱን፣ የሆነ በጣም ነው የሚያምረው። ይኸውላችሁ፣ ወረቀት ነው የሚመስለው። በጣም ከእንትን ከማለቱ የተነሳ ያላችሁ እንደዚህ ነው የሚመስለው። ስለዚህ ይሄንን እሺ ጓደኞቼ፣ አሁን እዚህ ጋራ ቅመሞቹን ላስተዋውቃችሁ። እዚህ ጋራ ዋናው ነገር ይኸው Arabic, you see this one, Arabic mix spiced፣ ይሄኛው ማለት ነው። ይሄ Arabian mix spiced፣ ይሄ ቅመም ነው፣ የአረብ የተደባለቀ ቅመም ወይም ደግሞ ልብዛር ይሉታል። ይሄንን ግማሽ የሻይ ማንኪያ እጠቀማለሁ። ቆንዶ በርበሬ ሩብ የሻይ ማንኪያ እጠቀማለሁ። ኩርኩም እርድ ማለት ሩብ የሻይ ማንኪያ እጠቀማለሁ። ጨው ሩብ የሻይ ማንኪያ እንዳስፈላጊነቱ ጨምሩ። እዚህ ጋራ ዘፈራን አለኝ። ዘፈራን ማለት እቺ ናት፣ እቺኛዋ ማለት ነው። ይኸው ይሄ ነው። እጽፍላችኋለሁ፣ ተመልከቱት እናንተ። እዚህ ጋር ከሙን አለኝ ግማሽ የሻይ ማንኪያ፣ cinnamon ወይም ደግሞ ቀረፋ እርፌ ማለት ሩብ የሻይ ማንኪያ አለኝ ማለት ነው። እዚህ ጋር ያው mix spice ኡ ልብዛር ነው። ይሄኛው እንደገና ደግሞ ዘፈራን፣ ስቡቅ ዘፈራን ይሉታል። ይሄ powder ኡ ማለት ነው። ይሄኛው ኢትዮጵያ ያለ food color ላይ ለኬክ ምናምን ይጠቀሙበታል። ሞልቷል። መርካቶ አለ፣ አይቼዋለሁ፣ ገዝቼው አውቃለሁኝ። ድሮ ልጅ ሆኜ ማለት ነው ገዝቼዋለሁኝ። እቤት ምግብ ምናምን እሞካክራለሁ። ልጅ ሆኜ አንዳንዴ እረፍት ሲኖረኝ ከስራ ምናምን ቤት ውስጥ እሞክራለሁ። ከዛ ይሄንን እንደዚህ ደባልቀዋለሁ ማለት ነው። ከዛ እንዳለ ይሄንን እንደዚህ እንጠቀልለዋለን። በላስቲክ ግን ቶሎ መሸፈን አለብን ስለሚደርቅብን ማለት ነው። ከዛ ይሄን እንደዚህ እንቆርጠዋለን በስስ በስሱ አድርገን። ይኸው እንደዚህ እናደርገዋለን። ልክ እንደ ፓስታ፣ እንደ መኮረኒ፣ ይኸው እንደዚህ ማለት ነው። ከዛ ራሱ እንደዚህ ይበጣጠሳል ማለት ነው። ስራው ትንሽ እንትን ይላል። እንደዚህ ራሱን በራሱ እየነጣጠል ነው ማለት ነው። ወይም ደግሞ አለመነጣጠልም እንችላለን።
ግን ትምህርቱን ላስተምራችሁ በሰበቡ ማለት ነው። ያ እንደዚህ እያደረግን ነው እናፍታተዋለን ማለት ነው። እሺ፣ ውስጡን በደንብ አድርጌ ቀባውና ማለት ነው ለስንት ደቂቃ? ለአንድ ሰዓት ያክል እንደዚህ ቀምሜ በላስቲክ ሸፍኜ ወይ በክዳን ባለው እቃ ውስጥ አድርጌ አስቀምጠዋለሁ ማለት ነው። እንደዚህ አድርጌ Glove የተጠቀምኩት ለእንትን ፈልጌ ነው፣ ቅመሙ እጄን ስለሚያበላሸው ለዛ ነው። እንደዚህ አድርጌ ከድኜ ነው የማስቀምጠው ማለት ነው። እሺ ጓደኞቼ፣ አሁን እዚህ ጋራ ቅመሞቹን ላስተዋውቃችሁ። እዚህ ጋራ ዋናው ነገር ይኸው Arabic, see this one, Arabic mix spiced ይሄኛው ማለት ነው። ይሄ Arabian mix spiced ይሄ ቅመም ነው፣ የአረብ የተደባለቀ ቅመም ወይም ደግሞ ልብዛር ይሉታል። ይሄንን ግማሽ የሻይ ማንኪያ እጠቀማለሁ። ቆንዶ በርበሬ ሩብ የሻይ ማንኪያ እጠቀማለሁ። ኩርኩም እርድ ማለት ሩብ የሻይ ማንኪያ እጠቀማለሁ። ጨው ሩብ የሻይ ማንኪያ እንዳስፈላጊነቱ ጨምሩ። እዚህ ጋራ ዘፈራን አለኝ። ዘፈራን ማለት እቺ ናት፣ እችኛዋ ማለት ነው። ይኸው ይሄ ነው። እጽፍላችኋለሁ፣ ተመልከቱት እናንተ። እዚህ ጋር ከሙን አለኝ ግማሽ የሻይ ማንኪያ፣ cinnamon ወይም ደግሞ ቀረፋ እርፌ ማለት ሩብ የሻይ ማንኪያ አለኝ ማለት ነው። እዚህ ጋር ያው mix spice ኡ ልብዛር ነው። ይሄኛው እንደገና ደግሞ ዘፈራን፣ ስቡቅ ዘፈራን ይሉታል። ይሄ powder ኡ ማለት ነው። ይሄኛው ኢትዮጵያ ያለ food color ላይ ለኬክ ምናምን ይጠቀሙበታል። ሞልቷል። መርካቶ አለ፣ አይቼዋለሁ፣ ገዝቼው አውቃለሁኝ። ድሮ ልጅ ሆኜ ማለት ነው ገዝቼዋለሁኝ። እቤት ምግብ ምናምን እሞካክራለሁ። ልጅ ሆኜ አንዳንዴ እረፍት ሲኖረኝ ከስራ ምናምን እቤት ውስጥ እሞክራለሁ። ከዛ ይሄንን እንደዚህ ደባልቀዋለሁ ማለት ነው። ከዛ እንዳለ እሺ፣ አሁን ወደ ስራው ስንገባ ማለት ነው። እዚህ ጋራ ምን አለ መሰላችሁ? ዘይት ጨምርበታለሁ። 4 የሾርባ ማንኪያ የሚሆን ዘይት ጨምራለሁ። እሺ፣ ከዛ በኋላ እዚህ ጋራ ዶሮ እጨምራለሁ። ዶሮ እጨምራለሁ። እዚህ ጋራ ሽንኩርት ወደ 2 ኪሎ የሚሆን ሽንኩርት ነው ያለኝ። እንደዚህ የቆራረጥኩት ማለት ነው። ወደ 2 ኪሎ ሽንኩርት ነው። እሱን እጨምራለሁ። ሽንኩርት ይወዳል፣ ምንም ማድረግ አይቻልም። እናንተ በ1 ኪሎ ሽንኩርት መስራት ትችላላችሁ። ልክ እንደ ኢትዮጵያ ነው፣ ሽንኩርት ይወዳል ይሄ ስራ ማለት ነው። ሽንኩርት ከሌለ አይታሰብም። እሺ፣ አሁን እዚህ ጋራ የቅድሙ ቅመሞች አሉኝ፣ ግን ሄል ጨምሬያለሁ። ሄል ግማሽ የሻይ ማንኪያ ጨምሬያለሁ። ይቅርታ፣ ሩብ የሻይ ማንኪያ ሄል ጨምሬያለሁ። ግማሽን መጨመር ትችላላችሁ። እዚህ ጋራ ቅድም የጨመርኩት ቅመም ሁሉ ነው ያለው። እዚች ጋር ብቻ ምንድን ነው ያለው? ሄል ነው ጭማሪ የጨመርኩትን እጨምረዋለሁ። ለምን? ለሽንኩርቱ ሲባል ማለት ነው። ከዛ እዚህ ጋራ ነጭ ሽንኩርት የተፈጨ ከዝንጅብል ጋራ እጨምራለሁ። በጣም ትልቅ ስራ ነው። እዚህ ጋር እንደገና ደግሞ ሽንኩርት እጨምራለሁ እንደዚህ። እሺ፣ ይሄኛው ክዝብራ ነው። እንደምትመለከቱት ክዝብራ ቅጠል አለ። ክዝብራ ማለት coriander ቅጠል ነው። አልከተፍኩትኝም። እንደዚህ ነው የጨመርኩት። መክተፍ ስላላስፈለገኝ ነው። ከዛ እንደዚህ ከድነዋለሁ። አያችሁ፣ እንደዚህ ከድኜው አበስለዋለሁ ማለት ነው። ለስንት ዶሮ እስኪበስልልኝ ድረስ ለ45 ደቂቃ አበስለዋለሁ። ዶሮ እስኪበስልልኝ ድረስ ማለት ነው። ውሃ ወደ 1 ሊትር ውሃ የተጠቀምኩት፣ በዚሁ ነው የማበስለው። በነገራችን ላይ ማለት ነው ዶሮ በአራት ቦታ መክተፍ ትችላላችሁ። እኔ ግን አላስፈላጊ ነው ለእኔ ማለት ነው። ሰዎች እንደዚህ ይፈልጋሉ ዶሮ፣ ድፍን ዶሮ ማለት ነው። እና ጨው ደግሞ ስላነሰኝ ጨው ጨምሬያለሁ። እናንተ እንደምትፈልጉት ጨምሩ። እኔ ጨው አንሶኛል፣ ለዛ ነው።
ቪዲዮ ረዘመ ምናምን ብትሉኝ ዛሬ በጣም ነው የማልሰማችሁ፣ ምክንያቱም በጣም ከባድ ነው። ረዘም ያለ ስራ እንደው በጣም አሳጥሬው ነው። በጣም በጣም ስራ ባለቤቶች የሚያውቁት ሰዎች በጣም ይረዱኛል። የማያውቁት ሰዎች ግን በጣም ብዙ ሊናገር ቪዲዮ ረዘመ ሊሉ ይችላል። የሚያውቁት ሰዎች ግን በጣም ነው የሚያውቁት። እሺ፣ አሁን እዚህ ላይ ምን አለ መሰላችሁ? ባዶ ድስት አለ። ባዶ ድስቴ ላይ ከዶሮ ውሃ ወስድና ማለት ነው፣ የዶሮውን ውሃ ወስጄ ድፍን ምስር እቀቅልበታለሁ ማለት ነው። ግማሽ ኩባያ የሚሆን ድፍን ምስር፣ ድፍን ምስር በኢትዮጵያ ድፍን ምስር ነው። በቃ ድፍን ምስር መቀቀል። ከዛም በዚህ ድፍን ምስሬን እቀቅላለሁ ማለት ነው። እሺ፣ ዶሮው ደርሶልኛል፣ እንደምትመለከቱት ነው፣ በስሎልኛል ማለት ነው። ስለዚህ አሁን ይሄንን oven ውስጥ ከተዋለሁ። ዶሮውን አውጥቼ ይኸው فرن ውስጥ ላስገባው ነው። ይኸው فرن ውስጥ አስገባዋለሁ፣ oven ማለት ነው። ይሄ መረቁ ነው። እናንተከትከዋለን ትንሽ። እሺ፣ አሁን ይኸው ምስራችን ደርሶልኛል። እንደዚህ ተንተክትኮልኛል፣ ውሃውን መጥቶልኛል ማለት ነው። በዶሮ ቅመም ነው የተበሰለው። እዚህ ጋር እንደምትመለከቱት ሳሎናውን ዶሮውን ሽንኩርቱም እንደዚህ ቀንሻለሁ፣ ትንሽ መጠጥ እንዲያደርግልኝ ማለት ነው። መረቁ አለ ማለት ነው። ዶሮ የቀቀልኩበት መረቅ አለ። እዚህ ጋር እንደምትመለከቱት ምስር አለኝ። በዶሮ ቅመም ነው፣ በቃ በራሱ በዶሮ ውሃ ነው የተቀቀለው። ሌላ ምንም አያስፈልገውም። እዚህ ጋር እንደምትመለከቱት ሽንኩርቱን እያበሰልኩት ነው፣ እየቀነስኩት ሽንኩርት ማለት ነው። ግራ እንዳትጋቡ፣ ፊት ላይ ቀነስሽ እንዳትሉኝ። ከዚህኛ ላይ ያወጣሁትኝ እንደዚህ አድርጌ ጠፈፍ አድርጌው ማለት ነው። እዚህ ላይ አድርጌው ማለት ነው። አያችሁ፣ እዚህ ጋራ እንደዚህ ሆኖልኛል። በጣም የሚያምር የሚያምር ነገር ነው። ይኸው እዚህ ጋራ አምስት እንቁላል አለኝ። ከተፈለገ ካስፈላጊ ከሆነ black cumin ወይም ደግሞ ጥቁር አዝሙድ እንዴት አደርጋላችሁ? ካስፈላጊ ከሆነ፣ ካላስፈለገ ግን መተውም ይቻላል። ንጹህ እንቁላል ማቅረብም ይቻላል ማለት ነው። ይኸው እዚህ ጋር በመጥበሻ ላይ ያረኩትኝ ውሃውን ጨርሶልኛል፣ እንዲሆኖልኛል። ይኸው ዶሮውም አምሮበታል። Oven ውስጥ ነው ያለው። እሺ፣ አሁን ወደ ዝግጅቱ ገባለሁ። ትልቅ ዝግጅት ነው እንግዲህ ይሄ። እዚህ ጋራ ያው ብዙም እንደዚህ እንደዚህ አደርጋለሁ። የሚገርማችሁ ነገር በጣም ትልቅ ዝግጅት ነው እና እዚህ ጋራ ሳሎናውን እጨምራለሁ። ሳሎና ማለት የዶሮ መረቅ ማለት ነው። እዚህ ጋር እንደዚህ እጨምርበታለሁ። ከዛም ይሄንን እንደዚህ እንደዚህ ደባልቃለሁ። መደባለቅ ስላችሁ ቀስ ብላችሁ ነው። ከዛ እንደዚህ እናደርጋለን። ከዛ አሁንም ይሄንን እንደዚህ እናደርግና ከዛ እዚህ ጋር እንጨምራለን ማለት ነው። እሺ፣ አሁን እዚህ ጋር ዶሮ አለኝ። ዶሮዬን አደርጋለሁ። ከዛ የቀረልኝንም እንደዚህ አደርጋለሁ። እንደተለመደው ሶስ እጨምራለሁ ማለት ነው። ከዚህ ጋር እንደዚህ እንደዚህ እያደረኩኝ ሶሱን እጨምራለሁ። ከዛ ግን ምን አለኝ፣ ይሄ ያቁላላሁትን ማለት ነው። እሱን በእንደዚህ አደርጋለሁ። እሺ፣ እንደምትመለከቱት ነው። በጣም እንትን ነው ግን ቆንጆ ስራ ነው። በተለይ ደግሞ ስራ አጥታችሁ ለምትቸገሩ ልጆች ማለት ነው፣ ለእናንተ ፍቱን መድኃኒት ነው ነው የምለው። ከዛ እዚህ ጋራ ምስሬን አደርጋለሁ።
ምን እንስራ ለምትሉ ልጆች ማለት ነው። ምግብ ስራ ላይ ስራ የምታጡ ልጆች ቆንጆ ነው። የኔም ቪዲዮን በማየት ትሰራላችሁ። ምስር ክኩን እንደዚህ በጣም ቆንጆ ነው የሚጣፍጠው ምስር ክኩ። ከዛ ይሄንን ቴምሩን፣ ከዛም ቴምሩን ማለት ነው። ይሄን ቴምር እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ። ለ decor ነው። እንደዚህ አደርጋለሁ ማለት ነው። እዚህ ጋር ምን ላድርግበት? ከዛን እንቁላል አለኝ። እኔ አሁን ሁሉም ሰው ጥቁር አዝሙድ አይወድም እኛ ቤት። ስለዚህ የግዴታ ለአንዱ ብቻ ሰው ነው ያደረኩት። ለሴትዮዬ ጥቁር አዝሙድ አለማድረግ መብታችሁ ነው። ከዛ እንደዚህ እንደዚህ አድርጋችሁ